በድጋሚ እንደምን አምሽታችኋል። 2 ሰዓት ሆኖ ኢቲቪ 57 ዳግም ተመልሷል። አብራችሁን ቆዩ። መቅደላዊት ደረጀ ነኝ። ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ሀገር ቤት ለመጡ ዲያስፖራዎች የኢፌዴሪ ምክትል ጠቅላይ ሚኒስትር እንዲሁም የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እና ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ይፋዊ የእንኳን ደህና መጣችሁ መርሃ ግብር በወዳጅነት አደባባይ ተካሂዷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ብሩክ ተስፋዬ እዚህ ስቱዲዮ ይገኛል። ጤና ይስጥልኝ፣ እንደምን አመሸህ ብሩክ?
እንዴት አመሸሽ?
አለሁ ይመስገን። በዚህ በኢድ እስከ ኢድ መርሃ ግብር ላይ ምን አይነት መልእክት ተላልፏል የሚለውን ንገረን።
መልካም፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከኢድ እስከ ኢድ የሚለውን መርሃ ግብር
ምንም ሰው አልገባበትም። ነገር ግን እንደምትመለከቱት ይሄ ቆሻሻ መጣያ ነው ሆኖ ያለው።
እኔ ከገባው almost ወደ 4 ዓመት አካባቢ ሊጠጋኝ ነው። እስካሁን ድረስ ባለቤት ነኝ ብሎ የመጣ አካል የለም።
ባዶ በመሆናቸው አሁን ህጋዊ document ያለውም የሌለውም ተዳብሎ ነው የሚኖርና
Data ው system በራሱ እጃችን ላይ የለም።
ባለ አንድ ስቱዲዮ፣ ባለ ሁለት፣ ባለ ሶስት ያሉት ሁሉም ነዋሪ communal አላችሁ በሚል ውል ገብተን ክፍያ ፈጽመንበታል።
በተደጋጋሚ ቤቶች ኮርፖሬሽን ጠይቀናል፣ ምላሽ አላገኘንም።
መሬት ላይ የሌለ ላልተሰጠ ነገር ወለድ ክፈል ተብለ እየተከፈልን ያለ ነው ቢኖር እኛ ብቻ ነው።
ያልተገነባበትን ምክንያት እውነት ለመናገር አላውቅም።
ቁርጥ ያለ የጋራ መጠቀሚያ ይገነባላቸዋል ወይስ አይገነባላቸውም?
ተቋሙን ሲመሩ የነበሩ አካላት ይሄ እንዳይገነባ ከዚህ ቀን ጀምሮ ተብሎ የተቀመጠ ደብዳቤ አለ።
ለተፈጠረው የድምጽ ችግር ይቅርታ እንጠይቃለን። ደግሞ አለን። ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ሀገር ቤት ለመጡ ዲያስፖራዎች የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስና ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ይፋዊ የእንኳን ደህና መጣችሁ መርሃ ግብር በወዳጅነት አደባባይ ተካሂዷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ብሩህ ተስፋዬ እዚህ ስቱዲዮ ይገኛል። እንደምን አምሽተሃል? በድጋሚ አለሁ ይመስገን።
እንደምን አመሸሽ መቅዲ።
ምን አይነት መልእክት ተላልፏል በመርሃ ግብሩ ላይ?
መልካም፣ እንግዲህ በዚህ መርሃ ግብር ላይ ከኢድ እስከ ኢድ መርሃ ግብርን እንዲሳተፉ ጥሪ የተደረገላቸው እንግዶች ተገኝተዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ቀደም ሲል አንቺ የዘረዘርሻቸው ከፍተኛ የመንግስት የስራ ኃላፊዎችና የእምነቱ መሪዎች ናቸው የተገኙት። እንግዲህ በዋናነት የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እንግዲህ ባስተላለፉት በቀዳሚነት መልእክት ያስተላለፉት እሳቸው ናቸው።
ተቀዳሚ ሙፍቲ።
እንግዲህ በመልእክታቸው ያነሱት አንዱ የበላይን ማክበር የበታችንም ማሰብ ይገባል፣ ለሕዝብ፣ ለመንግስት፣ ለሀገር የማይጠቅሙ ጉዳዮችን መተው ማውገዝ መቻል አለብን የሚሉ ሀሳቦችን አንስተዋል።
እሺ፣
ክርስቲያኖችና ሙስሊሞች በጋራ ለዘመናት ተቻችለን ተከባብረን ተዋደን የኖር ነውና ይህንን ወንድማማችነታችን ሊሸረሽር የሚችልን ድርጊት በር ልንሰጠው አይገባም። ሰብአዊነት የምናስቀድም ሰዎች መሆን መቻል አለብን የሚሉ ጉዳዮችን አንስተዋል። ማንኛቸውም ልዩነቶች ቢኖሩ በመከባበር በመመካከር ልንፈታቸው ይገባል። ሁልጊዜም ለሀገር ሰላምና አንድነት ቅድሚያ ሰጥተን ልንሰራ ይገባል ብለዋል። ለመጡትም ዲያስፖራዎች ይህንኑ የእንኳን ደስ አላችሁ መልእክትንም ጭምር አስተላልፈዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም በመልእክታቸው ዲያስፖራ ወደ ሀገር ቤት ጉዞ ሁለተኛ ምዕራፍ የሆነውን ይህንን ከኢድ እስከ ኢድ ጥሪ ተቀብሎ በመምጣቱ እንኳን ደህና መጣችሁ የሚል መልእክትን አስተላልፈዋል። ዘመናትን ያስቆጠረ የሃይማኖት መቻቻል፣ አንድነት፣ መተባበር ያኖር ነው ታሪካችን ነውና ይህንን ለተቀረው ዓለም ልናስተላልፈው ልናሳየው የምንችለው ትልቅ እሴታችን ነው። ይህንን ልንጠቀምበት ይገባል ብለዋል። እንግዲህ በቅዱሱ ረመዳን ወር ህዝበ ሙስሊሙ እንግዲህ ጾሙ ጸሎቱ የሚሰማበት ያሰበው መልካም ምኞት የሚሳካበት እንዲሆን መልካም ምኞቴን ይገልጻለሁ ብለዋል። እንዲሁም በአዲስ አበባ ከተማ ውስጥ ከተማ አስተዳደሩ ኢንቨስት ማድረግ ለሚፈልጉ ዲያስፖራው ማህበረሰብ ዝግጅት አድርጎ እየጠበቃቸው መሆኑንና መዋለ ንዋያቸው እንዲያፈሱ ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለዲያስፖራው ማህበረሰብ እንኳን ደስ አላችሁ መልእክትን አስተላልፈዋል። ዲያስፖራው ማህበረሰብ እንግዲህ በኢትዮጵያ ላይ የሚደርሱ በተለይም በውጭ ሀገራት የሚደርሱ ጫናዎችን በመመከት ረገድ ትልቅ አስተዋጽኦን እያበረከተ መሆኑን ጠቅሰዋል። እንግዲህ ኢትዮጵያ ጥንታዊ የሆኑ አብርሃማዊ የሚባሉትን እምነቶች መገኛ የሆነች ጥንታዊ ታሪክ ያላት ሀገር ነችና የሕዝባችንን አንድነት፣ ሰላም ማስጠበቅ መቻል አለብን ብለዋል። በጎንደር ከተማ በትናንትናው ዕለት ተከስቶ የነበረው ሁኔታም ታሪካችንንም ሆነ ሃይማኖቶቻችንን የሚመጥኑ አይደሉም ብለዋል። ትናንት በተፈጠረው ክስተት ለተጎጂ ቤተሰቦች መጽናናትንም ተመኝተዋል። ትውልደ ኢትዮጵያውያን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል። ከዚሁ ከጎንደሩ ጋር ተያይዞ ደግሞ ከተማዋ ታሪኳን፣ የቱሪስት መዳረሻነቷና የሀገራችን አንዷ ጌጥ መሆኗን ሂደቷ መልሶ እንዲገነባ አብሮነታችን መልሶ ተጠናክሮ እንዲቀጥል ማድረግ መቻል አለብን የሚል መልእክትን አስተላልፈዋል። ዲያስፖራው ማህበረሰብ የጀመራቸውን የተለያዩ ጥረቶች አጠናክሮ እንዲቀጥል በቱሪዝሙም ይሁን በሀገር ገጽታ ግንባታው ይሁን በዲፕሎማሲው መስክ ይሁን በሁሉም ዘርፎች ሁሉን አቀፍ ሀገራዊ ጥቅምን በማስጠበቅ ረገድ እየሰራ ያለውን ስራ አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
መልካም።
እንግዲህ
ከኢድ እስከ ኢድ መርሃ ግብርም እንግዲህ በተለያዩ ጉዳዮች ይቀጥላል።
በተለያዩ መርሃ ግብሮች ይቀጥላል።
መልካም።
ዛሬ እንግዲህ ቀን የኢድ ኤክስፖ ተካሂዶ እንደነበር እናስታውሳለን።
እሺ፣ አመሰግናለሁ ብሩክ ለመረጃ። መልካም ምሽት። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበጀት ዓመቱ የ9 ወራት የስራ አፈጻጸሙን ጠቅላይ ሚኒስትር አብይ አህመድ በተገኙበት አቀረቡ። የኑሮ ውድነትን ለማሻሻል መሰረታዊ የፍጆታ እቃዎችን በስፋት የማቅረብ፣ የንግድ ሰንሰለቱን የማሳጠርና 1 ቢሊዮን ብር ተዘዋዋሪ ፈንድ በመመደብ በህብረት ስራ ማህበራት በኩል በስፋት የፍጆታ እቃዎች እንዲቀርቡ መደረጋቸውን ከንቲባዋ በሪፖርታቸው አቅርበዋል። ለ329 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ ለ340,600 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለም ተገልጿል። ከመሬት ልማት አስተዳደር ጋር በተያያዘ ለ101 የልማት ጥያቄዎች ምላሽ እንደተሰጠና ከ74 ሺህ ሄክታር በላይ መሬትም ኢንቨስትመንት ተሰጥቷል ተብሏል። ከተማ አስተዳደሩ ባለፉት 9 ወራት 383 ሄክታር በህገወጥ መንገድ የተወረረ መሬትንም ማስመለሱን ገልጸዋል። በሪፖርቱ ማጠቃለያም አመራሩ እስከ ታችኛው የህብረተሰብ ክፍል ወርዶ ችግሮችን በመለየት ሊፈታ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳስበዋል። ዘገባው የአስማረ ብርሃኑ ነው።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኑሮ ውድነትን ለመቋቋም ሁሉም የጓሮ አትክልትን ባለው ስፍራ ማልማት ከቻለ ውጤት ማምጣት እንደሚቻል ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በህዝብ ተወካዮች ምክር ቤት ተገኝተው ማንሳታቸው ይታወሳል። በዚህም በጽህፈት ቤታቸው የተጀመረው የጓሮ አትክልት ማልማት ተግባር ወደ ሁሉም ስፍራ እንዲሰፋ ለማድረግ እየተሰራም ይገኛል። ዛሬም ይህንን ተግባር ከምን እንደደረሰ ጠቅላይ ሚኒስትር አብይ አህመድ ለአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች አስጎብኝተዋል። በትንሽ ስፍራ የጓሮ አትክልቶችን በማልማት ጫናን ማቅለል እንደሚቻል ትምህርት የወሰዱበት እንደሆነ የከተማ አስተዳደሩ የካቢኔ አባላት ከጉብኝቱ በኋላ ተናግረዋል። ይህንን ተግባር በከተማ ደረጃ ለማስፋት የከተማ ግብርና ላይ ያለ አስተሳሰብ ለውጥ ማምጣት ይገባል ነው ያሉት የከተማዋ ከንቲባ ወይዘሮ አዳነች አቤቤ። ይህንን ልምድ ለማስፋትም ሁሉም የበኩሉን እንዲወጣ ጥሪ ቀርቧል። ለኢቲቪ 57 የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁ እናመሰግናለን። መቅደላይ ደረጀ ነበርኩ። መልካም ምሽት።